ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ተመስገን አሰፋ አብሬያችሁ ቆያለሁ። በጤናው ዘርፍ የተሻለ አገልግሎት ለመስጠት የግል የጤና ተቋማት ሚና ወሳኝ መሆኑን የአማራ ክልል ጤና ቢሮ አስታወቀ። ቢሮው በዘርፉ የሚታየውን የአገልግሎት አሰጣጥ ችግር ለማሻሻል ያለመ ውይይት በደሴ ከተማ አካሂዷል። ተጨማሪውን አብረን እንከታተል። በጤናው ዘርፍ የተሻለ አገልግሎት ለመስጠት የግል የጤና ተቋማት ሚና ወሳኝ ነው። ያም ሆኖ የግል የጤና ተቋማት ከአገልግሎት ይልቅ ወደ ንግዱ ላይ የማተኮር እንቅስቃሴ መኖሩን የአማራ ክልል ጤና ቢሮ አስታውቋል።
በግል ጤና ተቋሞች ልክ እንደ መንግስት ተቋሞች መንግስት ተቋሞችም ላይ ራሱ ስታንዳርዱን በማሟላት ደረጃ የሚጎሉ ጎደሎች ቢኖሩም በአንጻራዊነት ግን የግል ጤና ተቋሞች አገልግሎትን ለማህበረሰቡ ተደራሽ ከማድረግ ይልቅ ወደ ንግዱ የማመዘን ሂደቶች በግልጽ የተንጸባረቁበት እንደሆነ በመረጃዎች በቁጥጥር ስራችን በክትትል ስራችን ያገኘንበት አግባብ ነው ያለው። ይሄ እንግዲህ ደሴ ከተማ ላይ ብቻ አይደለም፣ እንደ ክልልም መሰረታዊ ችግር ነው የሆነው።
ቢሮው በዘርፉ የሚታየውን የአገልግሎት አሰጣጥ ችግር ለማሻሻል ያለመ ውይይት በደሴ ከተማ ያካሄደ ሲሆን ተሳታፊዎችም ሀሳባቸውን አንስተዋል።
የመንግስት ሰራተኞች ከመንግስት ቤት በስራ ሰዓት እየኮበለሉ በግል ተቋማት ይሰራሉ። እንደኔ ባለው የኑሮ ሁኔታ ይህን አልቃወምም። እስኪ በደንብ እዩት አሁን ያለውን የኑሮ ውድነት። አንድ ሰው በወር ራሱንና ቤተሰቡን ለማኖር ያሉትን ግብአቶች ዘርዝራችሁ ደምሯቸውና ምን ያህል ይሆናሉ? እየተከፈለ ያለው ብር ግን ስንት ነው? ከዛ አንጻር መታየት መቻል አለበት። ከዛ አንጻር መንግስት ማየት ያለበት የችግሮች ምንጮች ምንድናቸው? የመንግስት ሰራተኞች የኮበለሉ በግል ተቋማት የሚሄዱበት ምክንያት ምንድን ነው? እሱ መታየት አለበት። ይህንን መንግስት ማመቻቸት መፍታት አለበት።
ፍቃድ ሲሰጥ በ proposal ቢሆን፣ ለምሳሌ እናንተ ከዚህ ከዋጋ ጭማሪ አንጻር ካያችሁት እዚህ ቦታ ላይ አንድ መድኃኒት ማከፋፈያ ሊሆን ይችላል፣ ፋርማሲ ሊሆን ይችላል፣ or ደግሞ ሌላ ሆስፒታል ሊሆን ይችላል። ፍቃዱ ሲሰጠው ለማህበረሰቡ ይዞት የሚመጣው ጥቅምና ጉዳት አብሮ በ proposal የተጠና ቢሆን ነው። እያንዳንዳችን እስከዛሬ የገባንበት የንግድ አሰራር በዘፈቀደ የገባንበት ስለሆነ ማለት ነው። ምክንያቱም አሁን እናንተ ብቻ አይደላችሁም፣ እኛም በግል ሁላችንም የምናውቀው ነው። ንግድ የጤና ንግድ በአሁኑ ሰዓት ከአገልግሎት ዘርፍ ይልቅ ወደ ንግድ ወደሚባለው ወይም ደግሞ ትርፋማ ወደሚባለው አገልግሎት እየገባን ስለሆነ ይሄን ደግሞ ፈልገነው አይደለም። አስገዳጅ ሁኔታዎች አሉ። ራሳችንን ችለን ወይም ደግሞ ካለው የኑሮ ሁኔታ አንጻር ራሳችንን ችለን ለመንቀሳቀስ አገልግሎት የሚለውን ዘርፍ ወደ ጎን እየተውን ንግድ ወደሚለው ዘርፍ አስገዳጅ ሁኔታ ላይ ስላለን እየገባን ስለሆነ ማለት ነው።
ሆስፒታሎች የሪፈራል ስርዓታችን ከኛ ወደ እናንተ የምንልከው አለ፣ ከእናንተ ወደ እኛ የምትልኩት አለ። እሱን early detect ተደርጎ ቶሎ ቢመጣና በተለይ ማሽን የሚያስፈልገው ICU ስለሌለ ማለት ነው፣ ወይም ከ private ኡ ላይ የሌሉ service ኦች ካሉ ቶሎ early detect ተደርጎ refer ተብሎ ህይወቱ የሚድንበትን means ቢመቻች የተሻለ ነው። ታሞ የመጣን ሰው አድነን ደስታ ላብሰን የምንልክበት እድል እንዲፈጠር ነው ማስበው።
የአማራ ክልል ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ የግል የጤና ተቋማት አገልግሎት አሰጣጥን ለማሻሻል ከባለድርሻ አካላት ጋር ውይይት እየተደረገ ስለመሆኑ ገልጸዋል።
የመጀመሪያው ነገር ማስተማር ነው። ስናስተምር መወያየት መቻል አለብን። ከሚመለከታቸው ባለሀብቶች፣ ከሚመለከታቸው ሙያተኞች ጋር ተያይዞ ምክክር ማድረግ ነው፣ ውይይት ማድረግ ነው፣ መገምገም መቻል አለብን። ለነዚህ ደግሞ አስፈላጊውን ግብረ መልሶች መስጠት መቻል አለብን የሚል አካሄዶችን ነው ከአሰራራችንም አኳያ እየተከተልን ያለ ነው። በሁለተኛ ደረጃ እንግዲህ ይህንን ተላልፎ በተሰጠው ግብረ መልስ መሰረት የማይስተካከሉ ከሆነ፣ ጊዜ የማይሰጡ ግኝቶች ከሆኑ የእገዳ ስራ የሙያ የሰጠናቸውን ፈቃድ እስከ መሰረዝ እና የእገዳም ጭምር ያካሄድንባቸው ሆስፒታሎችም አሉ፣ specialty ክሊኒኮችም አሉ፣ የመድኃኒት መደብሮችም ሌሎችም አሉ ማለት ነው። ስለዚህ እነዚህን የበለጠ በቀጣይም አጠናክረን መቀጠል መቻል አለብን የሚል የጋራ ሀሳብ ነው እንደ ክልል ይዘን እየሰራን ያለ ነው።
በመንግስት ተቋም መስራት ባለባቸው ጊዜ በግል የጤና ተቋም ላይ የሚሰሩ ባለሙያዎች ላይ ቁጥጥር እንደሚደረግም ነው አቶ አብዱልከሪም የተናገሩት።
የመንግስት ተቋም ላይ የስራ ሰዓትን በመዝጋት በግል ጤና ተቋም ላይ የሚገኙ ሙያተኞች አሉ። ይህንን በመጀመሪያ ደረጃ በየሆስፒታሎቹ፣ በየጤና ጣቢያዎቹ፣ በየከተማ አስተዳደሮችና በየዞኖቹ የጋራ ምክክሮች እንዲደረጉ አቅጣጫዎችን ለማስቀመጥ ሞክረናል። ይህንን የበለጠ በቀጣይም አጠናክረን እንቀጥላለን። ይህንን አልፎ የሚሄዱ ነገሮች ካሉ ደግሞ አስፈላጊውን የመንግስትን አሰራር ስርዓት መሰረት አድርገን እርምጃዎችን የምንወስድ መሆኑን ነው መግለጽ የምፈልገው። ከዚህ ባለፈ ግን አንዳንድ መስተካከል ያለባቸው በክልልም ደረጃ የምናስተካክላቸው መመሪያዎች አሉ።
ተገማች ያልሆነ የዋጋ ጭማሪ፣ በክልሉ ያለው የጸጥታ ችግርና የፋይናንስ እጥረት የጤና ፕሮጀክቶች በተያዘላቸው ጊዜ እንዳይጠናቀቁ እንቅፋት መሆናቸውን የክልሉ ጤና ቢሮ አስታወቀ። የአማራ ክልል ጤና ቢሮ በክልሉ በግንባታ ላይ የሚገኙ የጤና ፕሮጀክቶችን የአፈጻጸም ሁኔታን የተመለከተ የምክክር መድረክ በኮምቦልቻ ከተማ አካሂዷል። ደምስ አረጋ ተጨማሪ ዘገባ አለው።
የአማራ ክልል ጤና ቢሮ የጤና ፕሮጀክቶች የግንባታ ውል አስተዳደርና ተያያዥ ጉዳዮችን በተመለከተ ከባለድርሻ አካላት ጋር በኮምቦልቻ ከተማ የምክክር መድረክ አካሂዷል። በምክክር መድረኩ የምስራቅ አማራ ዞኖች የከተማ አስተዳደር የጤና መምሪያ ኃላፊዎችና ከተለያዩ ቦታዎች የተውጣጡ የፍትህ አካላት ተገኝተዋል። አሚኮ ያነጋገራቸው የውይይቱ ተሳታፊዎች እንደተናገሩት ከፕሮጀክቶች ግንባታ ጋር በተያያዘ የሚስተዋሉ ችግሮችን ከባለድርሻ አካላት ጋር በትብብር ለመፍታት የውይይት መድረኩ አስፈላጊ ነበር ሲሉ ይናገራሉ።
አንደኛ ውል ስንፈጽም ከፍትህ ጋር ነው በጋራ የምንሰራው። ሁለተኛ ከክፍያ ጋር ተያይዞ ደግሞ ከፋይናንሶች ጋር ነው። እነዚህ ባለድርሻ አካላቶች እዚህ ቦታ ላይ ተገኝተው አንድ ላይ ውይይት ማድረጋችን ቀጣይ ለምንሰራው ስራዎች በጣም መፍትሄ ይሆናል የሚል ሀሳብ አለኝ። ፍትህ ጋር የምንሰራውን ቶሎ ውል እንዲፈጸም፣ በአግባቡ በውላቸው መሰረት ደግሞ ያልሰሩት ተጠያቂነት እንዲሰፍን ለማድረግ፣ ከፋይናንስ ጋር ያለው ችግሮች ደግሞ ከክፍያ ጋር ተያይዞ በጊዜና በወቅቱ እንዲከፍሉ ለማድረግ እዚህ ቦታ ላይ በጋራ ተገናኝተን መወያየታችን ትልቅ መፍትሄ ያለው የሚል ሀሳብ አለኝ።
ደቡብ ወሎ plus ደሴ ከተማ አስተዳደር እዛ ኮምቦልቻ አስተዳደርን ጀምሮ 49 ፕሮጀክቶች አሉ። ከነዚህ ውስጥ ያው በብዙ አይነት መንገድ ይቆማሉ። አቋቋማቸው አሁን almost 12 site ኦች active ናቸው። 10 ፕሮጀክቶችን እናጠናቀቃለን ብለናል እስከ ሰኔ 30። ግን ለማጠናቀቅ የሚያስፈልጉ ቅድመ ሁኔታዎች አሉ። አንደኛ በጤና ቢሮ በኩል ክፍያ ተልኮ እስካሁን ወደ 7 ያህል site ኦች ክፍያ ያልተከፈላቸው አሉ። Almost ከሰኔ 30 ጀምሮ ማለት ነው። ሁለተኛ ወደ ወረዳዎችም በመቀናጀት የሚሰሩ ፕሮጀክቶች አሉ፣ የደረጃ ማሳደግ የሚባሉ ወረዳዎችም ደግሞ በጀት ባለመያዛቸው ክፍያ ወደ ወረዳዎች ተልኮ ያልተከፈላቸው site ኦች አሉ። እነዚህ ክፍያዎች የሚፈጸሙ ከሆነ በዚህ እስከ ሰኔ 30 10 ፕሮጀክቶችን እናጠናቃለን ብለን።
የግንባታ ሂደቱ አሁን አለመግባባትና የክርክር ሂደት የሞላበት በመሆኑ ይህንን ችግር እንዴት እንፍታ፣ ያ ከመከሰቱ በፊት ይህን ችግር እንዴት እንፍታ የሚሉ ስራዎች ላይ ነው የተወያየ ነው እና በዝርዝር ያሉ ችግሮች ምንድን ናቸው፣ በግንባታ ሂደት ያሉ ችግሮች ምንድን ናቸው በሚሉትን ተነጋግረን መግባባት ላይ ደርሰናል ማለት ይቻላል።
በዘርፉ የሚስተዋሉ ችግሮችን ለመቅረፍ የባለድርሻ አካላት ሚና ከፍተኛ በመሆኑ ከሚመለከታቸው አካላት ጋር በመመካከር በቀሪ ወራቶች ፕሮጀክቶችን ሰርተን በማጠናቀቅ ለአገልግሎት ክፍት እናደርጋለን ሲሉ የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ ገስጥ ጥላሁን ተናግረዋል።
የክልሉ መንግስት በጀቶችን ይዟል። በያዛቸው በጀቶች በዘንድሮ ዓመት ብቻ ለትልልቅ ግንባታዎች 1.3 ቢሊዮን ብር ይዟል። በዚህ ችግር ውስጥም ሆኖ የጤና ተደራሽነቱ እንዲሰፋ ጥረት እያደረገ እንዳለ ግንዛቤ ውስጥ ወስዶ ባሉን አሁን ለግንባታ ያሉን ወራት በጣም ትንሽ ናቸው። ክረምት እየመጣ ነው። ስለዚህ በዚች ጊዜ በፍጥነት ስራዎችን ለመስራት ያስችላል ማለት ነው። ይሄ ትልቅ ፋይዳ ያለው የምክክር መድረክ ነው። ስለዚህ ከዚህ በኋላ ባሉት 2 ወራት በቀሪ ወራት የሚሰሩ ስራዎችን አንደኛው ለአንደኛው የስራ መደናቀፍ ምክንያት ሳይሆን ተባባሪ ሆኖ ውጤት እንዲያመጣ እድል ይሰጣል ብለን ነው የምናስበውና ይሄ ነው ዋናው ፋይዳው ዛሬ የተገናኘንበት ማለት ነው።
በክልሉ በአሁኑ ወቅት በግንባታ ላይ የሚገኙ ፕሮጀክቶች በክልሉ ውስጥ ባለው የጸጥታ ችግር ተቋራጮች በወሰዱት ውልና የጊዜ ሰሌዳ መሰረት ሰርተው ያለማጠናቀቅ እንዲሁም በክልሉ ያለው ከፍተኛ የገንዘብ እጥረት ፕሮጀክቶቹ በተያዘላቸው ጊዜ ተገንብተው ለአገልግሎት ክፍት እንዳይሆኑ እንቅፋት መሆናቸው በውይይት መድረኩ ተነስተዋል።
በቴክኖሎጂና ፈጠራ ዘርፍ ለሀገር እድገት ጉልህ አስተዋጽኦ የሚያበረክቱ ዜጎችን ለማፍራት እየሰራ መሆኑን ወሎ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው ተሰጥኦ ያላቸው ተማሪዎችን የሚደግፍበት ማዕከል ስቲም ፓወር ከተሰኘ ድርጅት ከ8.5 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ ተደርጎለታል። አሊ ይመር።
ወሎ ዩኒቨርሲቲ በሳይንስና ቴክኖሎጂ፣ በኢንጂነሪንግ እንዲሁም በሂሳብ ትምህርት የተለየ ተሰጥኦ ያላቸውን የአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች በስቲም ማዕከሉ በኩል ተግባር ተኮር ትምህርት በመስጠት የማህበረሰቡን ችግሮች የሚፈቱ ዜጎችን ለማፍራት እየሰራ ይገኛል። ስቲም ፓወር የተሰኘ ድርጅትም የዩኒቨርሲቲውን ማዕከል ለማጠናከር የሚያግዙ ከ8.5 ሚሊዮን ብር በላይ የሚያወጡ ቁሳቁሶች ድጋፍ አድርጓል። ድጋፉ የማዕከሉን ቤተ ሙከራ የሚያጠናክርና የልጆችን የፈጠራ አቅም የሚያሳድግ መሆኑም ተገልጿል።
Every Child is a scientist and if you nurture the scientist, we can change the world ይላል። ይሄ ማለት ምን ማለት ነው? እያንዳንዱ ህፃን ሳይንቲስት ነው። ነገር ግን ያንን ሳይንቲስት አውጥቶ መጠቀምና ለራሳችን የአካባቢ ችግር መፍትሄ ማድረግ የኛ ጉዳይ ነው። ስለዚህ የፈጠራ ችሎታ ወይም የመፍጠር አቅም አላቸው። ልዩነታችን ምንድን ነው? ሌሎች ሀገራት ለፈጠራ የሚመች ከባቢ በደንብ የተመቻቸ አላቸው። የኢትዮጵያ ደግሞ እንደምታውቁት ወይም ደግሞ ሌሎች ታዳጊ ሀገራት እንዲህ አይነት እድል ስለሌለ የ access ችግር ስላለ በተወሰነ መልኩ የመፍጠር አቅማችንን እንዳናወጣ፣ talent ኣችንን አውጥተን የአካባቢን ችግር፣ የሀገርን፣ የግልን ችግር እንዳንፈታ ማነቆ ይሆንብናል። ስለዚህ STEM Power ይሄንን gap ለመሙላት ነው የመጣው ማለት ነው። ይሄ እንግዲህ ሁሉንም ወጪ ካየኸው ይሄ almost ከ150 ሺህ በላይ ዶላር የምናወጣበት ነው።
በወሎ ዩኒቨርሲቲ ስቲም ማዕከል እየተሰጣቸው ያለው ተግባር ተኮር ትምህርት የማህበረሰቡን ችግሮች የሚፈቱ ቴክኖሎጂዎችን ለማፍለቅ እንደሚረዳቸው አስተያየታቸውን የሰጡ ተማሪዎች ተናግረዋል።
ማህበረሰቡም ከኛ ከተማሪዎች የሚፈልገው የተለያየ እውቀት አለ። ይሄንን ተምረን ለማህበረሰቡ ጥሩ የቴክኖሎጂ ፈጠራን እንድናደርግ እንዲሁም ደግሞ በምድራችን ያለው የቴክኖሎጂ ዘመን ስለሆነ ቴክኖሎጂን ተጠቅመን የተለያዩ ነገሮችን ማከናወን ስለምንችል ይሄን ትምህርት በመማራችን በጣም ጠቀሜታ አለው። ይሄንን ስለተማረን ለቀጣይ ለምንማረው ለምንሰራው የፈጠራ ችሎታችን በጣም ጠቃሚ ነው ብዬ አስባለሁ።
በፊት በ theory ነበር የምንማረው በዛ ትምህርት ቤት፣ ግን አሁን እዚህ ባየነው ቁጥር ይበልጥ ትምህርቱም እየገባን ነው ያለው። ከ theory ከምንማረው የበለጠ ትምህርቱ እንድንገነዘበውና ወደፊት እኛም አድገን ለዓለማችን የተሻለ ነገር እንድናበረክት በጣም አስተዋጽኦ አለው።
በንድፈ ሀሳብ ነበር ስንማር የቆየ ነው። አሁን ግን በተግባር እየተለማመድን ነው። በተግባርም እየተማርነው ነው ያለ ነው። ለቀጣይ ለምንማረው ጥሩ የሆነ መሰረታችን ነው።
አሁን እዚህ የምንማረውን በደንብ አዳብሬ በደንብ በመለማመድ ለሀገራችን ለኢትዮጵያ አንድ የቴክኖሎጂ ለማሳረፍ ህልም አለኝ።
ለአንደኛና ሁለተኛ ደረጃ ተማሪዎች የሚሰጠው የተፈጥሮ ሳይንስ ተግባር ተኮር ትምህርት የማህበረሰቡን ችግሮች መነሻ ያደረጉ የፈጠራ ስራዎች የሚሰሩና ዘላቂ መፍትሄ ለመስጠት የሚችሉ ተመራማሪዎችን ለማፍራት ይረዳል ተብሏል።
እዚህ ላቦራቶሪ ውስጥ ከመጀመሪያ ደረጃ ተማሪ እስከ ሁለተኛ ደረጃ ተማሪ ያሉ ተማሪዎች በመደበኛ ትምህርታቸው የሚማሩትን የንድፈ ሀሳብ ትምህርት እዚህ ቤተ ሙከራ ላይ ወደ ተግባር ቀይረው የሚማሩበት class ነው። በተጨማሪ እንዳልኩት የተግባር ትምህርት ቀይረው ከተማሩና principle ኦችን፣ የተለያዩ የንድፈ ሀሳብ ትምህርቶችን ወደ ተግባር ቀይረው understand ካደረጉ በኋላ አካባቢ ላይ ከሚገኝ ችግር ተነስተው በቴክኖሎጂ የታገዘ የፈጠራ ስራ እንዲሰሩ የሚያበረታታ ቤተ ሙከራ ነው።
ወሎ ዩኒቨርሲቲ በቴክኖሎጂ ፈጠራና በሳይንሳዊ ምርምሮች ለሀገር አስተዋጽኦ ማበርከት የሚችሉ ዜጎችን ለማፍራት እየሰራ ነው ያሉት በዩኒቨርሲቲው የፕሬዝደንት ጽሕፈት ቤት ኃላፊ አቶ ጌትነት መላክ፣ ስቲም ፓወር ያደረገላቸው ድጋፍ የዩኒቨርሲቲውን እቅድ ለማሳካት ትልቅ አቅም የሚፈጥር መሆኑን ገልጸዋል።
STEM center የተግባር ትምህርት innovative የሆኑ activity ዎችን ከዚህ እየተማሩ ከሄዱ ተማሪዎቹ ቀጣይ በኢንዱስትሪውም ሲሄዱ አዲስ ነገር አይሆንባቸውም። እዚህ practically solid የሆነውን ነገር እያዩት፣ እንዴት እንደሚፈጠር እያዩት፣ በወረቀት ላይ የነበረውን በተግባር እያዩት ስለሄዱ የፈጠራ ችሎታቸው እየዳበረ ወደፊት በዚህ መስክ ሳይንቲስቶችን በማፍራት ለራሳቸው economic ተጠቃሚና ለሀገራቸው አስተዋጽኦ የሚያደርጉ ዜጎችን እንድናፈራ እድሉ ተፈጥሯል። ተማሪዎች በንድፈ ሀሳብ ብቻ ይማሩት የነበረውን ነገር በተግባር የማየት እድል ስለገጠማቸው እነዚህ ተማሪዎች ከዚህ በፊት ከነበረው generation በበለጠ ውጤታማና የተግባር እና የፈጠራ ወጣቶች ሆነው ይመረቃሉ ማለት ነው።
ስቲም ፓወር ለወሎ ዩኒቨርሲቲ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የድርጅቱ country director ዶክተር ስሜነው ቀስቅስ ለአሚኮ ተናግረዋል።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት ጥሩ ጊዜ ተመኘሁ።